ሰላም ጤና ይስጥልኝ። የኔ ጨዋታዎች ነው። ዛሬም እንደተለመደው ዘና ፈታ የሚያደርጉ ቪዲዮዎች ተመልሰን መጥተናል። ቪዲዮ like በማድረግ ወደ ቪዲዮ እንግባ። እስቲ በመጀመሪያ ቪዲዮአችን አባቴ ልክ እንደ ልጁ አንዳንዴ አየኝም እያለች ነው። እስቲ እንመልከታት።
አንዳንድ ጊዜ የእሱ ልጅ ነኝ፣ አንዳንድ ጊዜ የማዘር ልጅ ነኝ። ማለት አሁን ጥሩ ውጤት ማመጣ ከሆነ ጎበዝ የኔ ልጅ፣ የኔ ልጅማ እንደዚህ የኔ ልጅ አይደለሽ ይለኛል። እሺ ከዛስ?
የሚገርም ነው።
ደግሞ የሆነ ጥፋት ሳጠፋ ጌጤ ነሽ፣ ነይ ልጅሽ ነይ፣ ያው ነይ፣ ያው እቹት ልጅሽ የምትሰራውን ስራ እያየሽ ነው። ልጅሽ ጥፋት ሳጠፋ የእሱ ልጅ አይደለሁም፣ አያውቀኝም፣ exist አላደረገኝም።
የሚገርም ነው። እስቲ ቀጣይ ደግሞ ለዋል ወንድሟ diary ው ያነበበባት ነው። እስቲ እንመልከታት።
ምን እንዳገኘው ተመልከች። Diary ሽን አንተ ትዘለል በእናትህ አምጣው። ይኸውልሽ እቀደዋለሁ፣ እቀደዋለሁ። አንተ የሰው ሚስጥር አይነበብም እባክህ ፋራ። ምንም የረባ ሚስጥር የለሽም ልንገርሽ። ዛሬ ከእንቅልፌ ስነሳ ቀኑ እንደተለመደው ቀን ይሆናል ብዬ ነበር ያሰብኩት እና አልሆነ። እሺ ጠዋት ቆንጆ ቁርስ ማዘር ሰርታ በላች። እሺ እኔ እኮ ምን ይሁን እኮ ነው diary ው ምን ያርግ? እሺ እንደው ስራ ፈት ማስታወሻ የሚገርመኝ እኔ እሰይ ምን አገባክ።
የሚገርም ነው።
ከዛም በኋላ በር ተንኳኳ። የተረገመው ወንድሜ ሄዶ በሩን ከፈተው። በሩ ሲከፈት diary የወንድሜ ጓደኛ ናትዬ ነበር። ናቲ ናቲ አሁን እዚህ ላይ ምን ያደርጋል? ምን ያደርጋል? ይቅርብህ፣ አታንብበው። ታየው አነበዋለሁ። አሪፍ ቀን ነበር ያሳለፍኩት diary። የሆነ ሰዓት ወንድሜ ዞር ሲል እኔና ናቲ ስልክ ተለዋወጣ። ስልክ ተለዋወጣችሁ እንዴ? አዎ። ትደልቻለሽ?
ሚስጥር ወጣ። የሚገርም ነው። እስቲ ቀጣይ ደግሞ ፈረንጆች ግን በጣም አበዙት። እስቲ ተመልከቷቸው። አቤት የዘመኑ ልጅ ይላል።
Dad, what's wrong? ለምንድነው እያንኳኳ ክፍሌ የማትገባው? Sorry, sorry። ተኛ ተኛ። ይቅርታ። አባዬ ለምንድን ነው የማታንኳኳው? ክፍሌ ስትገባ ሁሌ አንኳኳ አይደል ያልኩህ? ምን መጋደም ሳያንስ ጭራሽ ምን አባ ነው ያልከው? አልጋ ታሞቀልኛለህ። በገዛ ቤቴ አንኳኳ። ኧረ ጥጋብ ጥጋብ ጥጋብ! አጠገብኩህ አጠገብኩህ እ ናቀምስህ።
የሚገርም ነው።
ያላየኸውን ነው ማሳይ። ና ውረድ።
በደንብ ነው የሰራው። እስቲ ቀጣይ ደግሞ ባቡር ውስጥ የሚከሰቱ ነገሮች በጣም በዛ አዲስ አበባ ውስጥ።
ኧረ ምንድን ነው እንዴ? ባቡር ውስጥ ተጋፍታችሁ እንዴ?
ከዚህ በላይ ምንድን ነው?
ባስ ውስጥ ተጋፍታችሁ ምን ነው እንዴ? እንዴ አንዳንዶቻችሁ ወይ መኪና ውስጥ ትጋፋላችሁ መሰለኝ። እንዴ ይሄ ደግሞ ምን አባ እግሬ ስር ትሰራለህ? ጫማዬን ልትወስድ ነው ወደዚህ እንዴ? እግሬ ስር ይጋፋል እንዴ? ማዘር ምን ነው እንዴ? ማዘር
ኧረ ልጅ አሳልፈኝ፣ አሳልፈኝ ልጄ።
ምን ነው ማዘር? ኧረ ወደዚህ ሂዱ እንዴ! ምን አንተ ኧረ ወደዛ ሂድ በእናታችሁ። ይሄ ደግሞ መጋፋቱ ሰው ነው እንዴ? እንዴ ብቻ ትጋፋለህ እንዴ?
ምን ይሰራል?
ይሄ በሽተኛ ማለት እንዴ? አንተ ይሄ ደግሞ ብብቱ ደርዷል። በእናታችሁ አትፈታኝም እንዴ? ወደዚህ እዛ ጋር ሄድና እጅን ወደ ላይ ከፋል ስልኩ እንዴ! ኧረ ምንድን ነው ባቡር ውስጥ ግብርና ሚኒስቴር ነው እንዴ ያለው? ጋሼ ምንድን ነው? ኧረ ጋሼ እሱ የኔ ኪስ እሱ የኔ ኪስ ነው እንዴ ጋሼ ቦክሰሬ ኧረ ጋሼ እንዴ ያሞታል እንዴ?
አንዴ ላልፍ ነው እኮ ልጄ፣ አንዴ አሳልፈኝ። ውይ የኔ ሱሪ መስሎኝ እኮ
ሱሪ ነው እንዴ? ምንድን ነው እንዴ? እንዴ ባቡር ውስጥ ፈሳችሁ ነው እንዴ? ባቡር ውስጥ ፈሳችሁ ነው እንዴ? ልገሉ ነው አፈናችሁ ልገሉ ነው። ጭራሽ ባቡር ውስጥ ተፈሳላችሁ እንዴ? ይሄማ አንቺ ነሽ የፈሳሽው። ይሄ በርገር የበላው ሰው ፈስ ነው። አንቺ ነሽ የፈሳሽው። ይሄ ከአንቺ ነው እንዴ? አንጀትሽ በስብሶ አንጀትሽ ሸጠሽ።
ራስህ ነሽ የፈሳው ለዛው።
ኧረ brother አንዴ አሳልፈኝ።
ና ና ውጣብኝ፣ ና ውጣብኝ። እንዴ ምን እሺ ነው እንዴ? እንዴ ኧረ እንዴ ኧረ አይቆጥጡኝ እንዴ አንተ እንዴ
ኧረ ምንድን ነው?
ኧረ ከኋላ ገፍተውኝ ነው።
መጋፋት አላንስ ብሎ መቆናጠጥ ትጀምራላችሁ እንዴ? ምን እሺ ነው?
ልጄ እስኪ ወራጅ አለ በልልኝ።
ማዘር እዚህ ጋር ወራጅ አለ አይቻልም። ባቡር ውስጥ ወራጅ አለ የሚባል ነገር ማዘር ባቡር ውስጥ ወራጅ አለ አይባልም።
እኔ ነኝ አንተ የምናውቀው በልልኝ። ጫፍ አለ በልልኝ።
ኧረ እሱ ሴትዮ ወራጅ አለ አይባልም። ባቡር ውስጥ እናቱ
ወራጅ አለ በልልኝ።
እንዴ አንተ
ጋሼ እርሶ ከእርሶ ራስ አልወርድም።
ከዚህ እግረኛው ይሻላል።
ስልኬ እገልዎታለሁ።
የሚገርም ነው።
እኔ ስልኩ ይጥፋ፣ ስልኩ ምንም ውስጡ ያለውን ፋይል ነው የምፈልገው። እንዴ ስልኬ ጋሼ እርሶ ነው እናያለን።
ወራጅ አለ በቃ።
አናቶትን ብዬ ነው የምቀበሉ። እንዴ ስልኬ
እስቲ ቀጣይ ደግሞ በርጠሚዎስ የዘመን ልጆች ላይ የሰራው አዲስ ቪዲዮ አለ። እስቲ እንመልከተው።
እንዴት ነሽ አክስቴ?
አለሁልሽ። እናቴ የለችም እንዴ?
አዎ ትንሽ ወጣ ብላለች።
ኦ በቃ ዛሬ እንግዲህ ይዤ ልመጥቻለሁ።
እውነት?
ይኸውልህ እስክመለስ ህፃኑ እዚህ ቁጭ በልሽ።
ችግር የለውም ችግር የለውም።
አደራህን እሺ። እያየኸው በእናትህ ደግሞ እንዳይወድቅብህ አደራ አደራ። ይኸውልህ ጡጦን ምናምን በሰዓቱ ስጠው።
አረ እንዳያሳስብሽ ወንድሜ ማለት አንዴ ቻው።
በቃ መጣሁ።
ወይኔ ጉዴ! እብድ ጅግጅግጅ አጅግጅግጅግጅ አዱራ አዱራ። ወይኔ ሲያምር!
አረ ፍታ እባክህ። አይ
የሚገርም ነው።
ታወራለህ እንዴ? አሁንም ታወራለህ አታወራም ላይ ነህ እንዴ?
እንዴ?
ኧረ ምን የምታስጨንቅ ሴትዮ ናት።
ውዬ ዘመኑ ልጅ።
24 ሰዓት ጀርባዋ ላይ አዝላኝ ነው የምትዞረው። ደግሞ እኮ ያንን ደረቅ ጡት ታጠባኛለች። ሲያስጠላ።
የሚገርም ነው።
እንዴ ይሄ እናንተ ቤት ነው እንዴ? አዎ ዘመዳማቾች ነን መሰለኛ። ስም ማን ነው? በለጠ። በለጠ። አዎ ማን በለጠ? ትቀልዳለህ አንተ። ህይወት ግን በጣም ተቀያይራለች። ማለት ከሸቤ ከወጣሁ በኋላ ያው ነገሮች ተገለባብጧል። ቆይ አንተ ገና የ6 ወር ልጅ አይደለህ እንዴ?
የሚገርም ነው እንዴ ገጀራው።
ንቅሳት ይታያል። ሸቤ አንድ አመት ታስሬ
እስቲ ቀጣይ ደግሞ ቀዳዳው ጀለሴ ለአመነ እየሰከሰ እንደሆነ እስቲ እንመልከተው።
አረ ያው በቃ ገቡባቸው፣ ሊረሽኗቸው ነው። በእናትህ ይገርማል። ካምፕ እያለን እኮ ነው የሀገር ጠላቶች ሊገሉን አልመጡም። ከዛ የፈጠነ ከካምፕ ወጣንና ምሽግ ቆፈር ቆፈር አድርገን እዛ ስር ተደበቅን። ቀና ካልኩ አናቴ ትልቅ ነው ይሾቱኛል ብዬ አይኔን ታውቂያለሽ። ወዲያውኑ አንድ አይኔን ያወጣሁትና እንጨት ሰክቼ ያለውን ሁኔታ ማየት ጀመርኩ። አንዱ ከየት ተኮሳሉ አይኔን አይሾተውም። አረ ማነው ምናምን ብዬ አንድ አይኔን ያወጣሁትና ምናምን እያየ እኔንም ሾቶ አሁን እኮ ላይ
በለው ሳክስ ህግ እንዴት ነው እናታችሁ ሳክስ የሚገርም ነው።
ደግሞ ማናት? አዋዋ ዋዋ አላቃትም።
አላውቅም ማለት ራሱ አንድ ነገር ነው። እስቲ ቀጣይ ደግሞ የት ዩኒቨርሲቲ እንደሆነ እስቲ ገምቱ።
እንግዲህ ሴቶች ምንም ማድረግ ሙቀቱ በጣም ከባድ ነው።
ይህ መምህር የት ግቢ እንደሚያስተምር ገምቱ።
ቀጣዩ ክላሳችን ሌሊት 6 ሰዓት እስከ 9 ሰዓት ነው የሚሆነው። አይ ደግሞ ያው ጫማ የራሱ ቀለጠ። ሰባተኛ ጫማዬ ነው። Thank you.
የሚገርም ነው።
ፕላስቱ አለ።
ሁለት ማርክ አለ። እስቲ ቀጣይ ደግሞ በሬ በጣም ተወዷል እያለ እያማረረ ነው። እስቲ ተመልከቱት።
በሬ እንደው 150,000 ብር የሚሸጠው ምንም የማይገባኝ ነገር ውስጥ አለበት። ለምን ለበሬ እንደዚህ እንደምናሽቃብጥ እሱም ያውቃል እንደዚህ እንደምንቆልለው። ከፈለገ ይወጋል፣ በቀንዱ ባይወጋ ራሱ በአይኑ ይወጋል። ፊቱ በጣም በቃ attitude ነው የሚያሳይ። ፊቱ አይፈታም እኮ በሬ እኮ ስራ የለውም። ገጠር ያለው በሬ ነው እሱ ያርሳል። 3 ወር ነው ዝናብ ከሌለ አያርስም እኮ። አመቱን ሙሉ ቁጭ ብሎ እንዴት ዋጋው እንደሚጨምር ምናምን ማሰብ ነው ስራው እየበላ። ሚስቱ ላም እኮ ጥጃ ወልዳ ከዛ አጥብታ ወተት አለ። ከዛ ወተት የወተት ተረፈ ምርት የሚባሉት እርጎ፣ አይብ ምናምን ራሱ በሬ ከሚሰጠው ጠቅላላ ምርት ሁሉም ይበልጣል እኮ እንዴ። በሬ ምንድን ነው? በጣም ተቆለለ። ይሄን ያህል ስንት የሚከበር እንስሳ አለ እንዴ? አህያ አለ እንዴ? አህያ እኮ በጣም የሚገርም እንስሳ እኮ እንዴ። ድንጋይ ልጫንብህ ጫን ነው የሚለው።
ልክ ነው ሁሉ ነገር ግን ከላም አንጻር በሬ መርከስ ነበረበት እንዴ።
ፈረስ የሚገርም እንስሳ ነው። ዝም ብለህ ይዘው ለትርኢት ራሱ እኮ ትሄዳለህ እኮ። ፈረስ እኮ ጋሪ ይሆናል ከፈለገ፣ ጭራው እዚህ ጋር ዊግ ይሆናል ለሴቶች። ከፈለግ ጦርነት ይዘው ትሄዳለህ። የትኛው በሬ ነው ጦርነት የሚሄድልህ? ሻኛውን እዚህ ጋር አድርጎ እቃ እንዳጨንበት ሳሩን እየበላ ነው የሚውሉ ኮስተር ብሎ። ለምን ስጋው ነው አንድ ነገር። ስጋውም በቃ የገነተረ ነው። እኔ የፍየል ስጋ ይሻለኛል። ክትፎ አለ በቃ ሁሉም ሰው የሚወደው ክትፎ ነው። ክትፎ ደግሞ በቅቤ ካልታሸ ምንም ትርጉም የለውም። ቅቤ የላም ነው። በሬ ብሎ ያቆላመጠው ራሱ ማን እንደሆነ አላውቅም። እኔ በሪውን ነው ስሙ። ላም ላምሮት ነው ስሙ። እሷ ቢቆላመጥም ላምሪ ብንላት ላም ብንላት normal ነው። በሬ በሪውን ነው ስሙ።
እስቲ አስተያየታችሁን comment ላይ ያስቀምጡ። አመት በዓልም የደረሰ ስለሆነ የሚገርም ነው። እስቲ ቀጣይ ደግሞ ባምቢ አበሻ ቅቅል ልጋብዝሽ ብሎ የተቀቀለ ባቄላ በልቶ ሲመልስ እያለች ነው። እንመልከታት እስቲ። What? የዛሬው ቪዲዮአችን ይሄንን ይመስል ነበረ። ዘና ፈታ እንዳላችሁ ባለሙሉ ተስፋዎች ነን። ቪዲዮውን ሲጀምር like ያላደረጋችሁ ካላችሁ like በማድረግ ይህን ቻናል መደገፍ ትችላላችሁ። እንዲሁም subscribe በማድረግ የዚህ ምርጥ ቤተሰብ አባል መሆን ትችላላችሁ። በቀጣይ እስከምንገናኝ ድረስ ቻው።